ሰላም እንደምን ሰንብታችኋል? የተከበራችሁ ተመልካቾች፣ ይህ ከኢትዮጵያ ቴሌቪዥን ወደ እናንተ የሚደርሰው የዛሬይቱ ኢትዮጵያ ነገን ዛሬ የተሰኘው ዝግጅታችን ነው። የዛሬይቱ ኢትዮጵያ ሀገራዊ ጉዳዮችን አጀንዳ በማድረግ ውይይትና ክርክር የምናደርግበት መድረካችን ነው። በዛሬው የውይይት መድረካችን ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያና አፍሪካ ያለው ትርጉም፣ ያለፈበት የዲፕሎማሲ ውጣ ውረድ፣ የተቀመጡ አቅጣጫዎችና ፕሮጀክት የመፈጸም ብቃት ማሳያ በሚል ርዕስ ውይይት እናደርጋለን። ታላቁ የኢትዮጵያ ህዳሴ ግድብ መጋቢት 24 2003 ዓ.ም ግንባታው መጀመሩ ሲበሰር መላ ኢትዮጵያውያን ደስታቸውን አደባባይ ጭምር በመውጣት ገልጸዋል። ለዘመናት ባይተዋር ሆኖ የቆየው ታላቁ አባይ ለአብራክ ክፋዩ ጥቅም ላይ ሊውል ከዛሬ 14 ዓመት በፊት ግንባታው ተጀምሯል። የግንባታው መጀመር በተበሰረበት ማግስትም ከአንዳንድ ሀገራት ድሃ ናቸው፣ መስራት አይችሉም የሚል የንቀት ሀሳብ ተሰንዝሮ ነበር። ነገር ግን እኛ ኢትዮጵያውያን ከድህነት የመውጣት ጽኑ ፍላጎት አለንና ይህንን ፕሮጀክት ጀመርን። ከጀመርን በኋላ ግን አንዳንድ የተፋሰሱ ሀገራት የ1929ና የ1959 የቅኝ ግዛት ስምምነትን በማንሳት ግድቡ እንዳይገደብ የተቃርኖ ሀሳባቸውን ሰንዝረዋል። ኢትዮጵያ ግን አባይን የመጠቀም ሙሉ መብት እንዳላት በዓለም አደባባይ ስታንጸባርቅ ፍትሐዊ ተጠቃሚነቷን ለማረጋገጥም ፕሮጀክቱን እንደምትገነባ እየገለጸች እዚህ ደርሳለች። የተፋሰሱ ሀገራት ክርክርም እስከ ጸጥታው ምክር ቤት እንደደረሰ የቅርብ ጊዜ ትዝታችን ነው። ኢትዮጵያ ግን ጉዳዩን በፍትሐዊነት እየገነባች ስለመሆኑ አስረድታለች። የአፍሪካውያንን ችግር በአፍሪካውያን መፍታት እንደሚገባ ጽኑ ፍላጎት ያላት ኢትዮጵያ ጉዳዩ ወደ አፍሪካ ሕብረት መመለስ እንዳለበትም ገልጻ ወደ አፍሪካ ሕብረት መመለሱ እናስታውሳለን። በዛሬው የዛሬይቱ ኢትዮጵያ ነገን ዛሬ ዝግጅትም ህዳሴ ግድቡ ለኢትዮጵያና አፍሪካ ያለው ፋይዳ፣ ያለፈበት የዲፕሎማሲ ውጣ ውረድና ፕሮጀክትን የመፈጸም ብቃትን በተመለከተ ውይይት እናደርጋለን። ውይይቱን ስማቸው እሸቴ እመራለሁ። አብራችሁን ቆዩ። ተመልካቾች፣ ውይይታችን ለመጀመር ሁለት እንግዶችን ጋብዘናል። መነሻ ሀሳብ እንዲያቀርቡልን እነሱን አስተዋውቃችኋለሁ። የመጀመሪያው እንግዳችን ዶክተር ተስፋዬ በልጅጌ ናቸው። በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ናቸው። ሁለተኛው እንግዳችን ሀሳብ የሚያቀርቡልን ማለት ነው አምባሳደር ዘሪሁን አበበ ይባላሉ። በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራልና የታላቁ ህዳሴ ግድብ ተደራዳሪ አባል ናቸው። እነሱ መነሻ ሀሳብ ያቀርቡልናል። ከክልል ስቱዲዮም ሶስት እንግዶች አሉ። እነሱን እንግዶች አስተዋውቃችኋለሁ። ከጅማ ስቱዲዮ ዶክተር ኢንጂነር ዋቅጅራ ታከለ የሃይድሮሊክ እና የውሃ ሀብት መሐንዲስ እንዲሁም ወሰን ተሻጋሪ ወንዞች ላይ ጥናት ያደረጉ ምሁር ናቸው። ከባህር ዳር ስቱዲዮም አቶ ተናኝ አበበ የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት የህዝብ ግንኙነት ኃላፊ የውይይታችን አካል ናቸው። ከሀረር ስቱዲዮም ዶክተር ኤልያስ ጀማል በሀረማያ ዩኒቨርሲቲ የውሃ ምህንድስና መምህር ናቸው። እነሱም የውይይታችን አካል ናቸው። ተመልካቾች፣ እዚህ ዋናው ስቱዲዮም ደግሞ በታላቁ የኢትዮጵያ ህዳሴ ግድብ በተደራዳሪነት እንዲሁም ደግሞ የኢትዮጵያን ፍትሐዊ ተጠቃሚነት በማስረዳት ጉልህ አስተዋጽኦ ያበረከቱ የተቋማት የስራ ኃላፊዎችና ምሁራንም ጋብዘናል። ውይይታችን ይቀጥላል። አብራችሁን ቆዩ። መጀመሪያ መነሻ ሀሳብ የሚያቀርቡልን ዶክተር ተስፋዬ በልጅጌ ናቸው። ዶክተር ተስፋዬ በተለይ ፕሮጀክቱ ያለፈበት ውጣ ውረድ ምንድን ነው የሚመስለው? የዲፕሎማሲ ፈተናዎች ምንድን ነበሩ? ያለፈበትን ውጣ ውረድ 10 ደቂቃ ተሰጥቶታል።
በጣም አመሰግናለሁ ይህን እድል ስለሰጣችሁኝ። ክቡራን የዚህ ዝግጅት ታዳሚዎች እንደምን ዋላችሁ? እንኳን ተገናኘን። በነገራችን ላይ የህዳሴ ግድብ ፕሮጀክትን በተመለከተ በዚህ መልኩ መነጋገር፣ መወያየት፣ መከራከር፣ ልምድ መቀመር እጅግ በጣም ጠቃሚ ሀሳብና አጀንዳ ነው ብዬ አምናለሁ። የህዳሴ ግድብ ፕሮጀክት ወይም ግድብ የኃይል ማመንጫ ግድብ ብቻ አይደለም፣ ለኢትዮጵያውያን ከዛ በላይ ነው። የህዳሴ ግድብ ስኬት ለኢትዮጵያውያን የትውልዶች ጥያቄ ምላሽ ነው፣ የዛ ምልክት ነው። ምክንያቱም አፄ ኃይለ ሥላሴ ጊዜ ይሄ ጥያቄ ነበረ፣ አፄ ምኒልክ ጊዜ ይሄ ጥያቄ ነበረ፣ ደርግ ጊዜ ይሄ ጥያቄ ነበረ። የትውልዶች ጥያቄ ምላሽ ነው ለኛ። ስለዚህ ከኃይል ማመንጫ ፕሮጀክት በላይ ነው ማለት ነው። ሁለተኛ፣ ህዳሴ ግድብ የመቻላችን ምልክት የሞራላችን ከፍታ ነው። ህዳሴ ግድብ ኢትዮጵያውያን በከፍተኛ መስዋዕትነት የገነቡት ብሔራዊ ምልክታችን ነው። ምናልባትም ከአድዋ ቀጥሎ ሌላኛው አድዋ ነው የምንለው። ህዳሴ ግድብ በኢትዮጵያውያን ላብ፣ ደም፣ አጥንት የተገነባ የጋራ ታሪካችን ነው። የወል ታሪካችን ነው። የጋራ ምልክታችን ነው። በህዳሴ ግድብ ዙሪያ ላይ የሌለ ኢትዮጵያዊ የለም። ሁሉም ኢትዮጵያዊ ነው ያለበት። ተማሪው አለበት፣ መሐንዲሱ አለበት፣ አስተማሪው አለበት፣ ሐኪሙ አለበት፣ የገጠር ሰው አለበት፣ የከተማ ሰው አለበት፣ ዲያስፖራ አለበት። የሁላችንም ልብ ምት የሆነ የሁላችን ማህተም ነው ማለት ነው ህዳሴ ግድብ።
በድምሩ ህዳሴ ግድብ ለኛ የአብሮነት፣ የአንድነት፣ የመተባበር ምልክት የሆነ ፕሮጀክታችን ነው ብሎ መውሰድ ይቻላል። ኢትዮጵያውያን ባለፉት በጣም አስቸጋሪ በሆኑ ጊዜያት፣ በነገራችን ላይ ህዳሴ ግድብ በአፍሪካ አንደኛ ነው። በኢትዮጵያውያን በአፍሪካ አንደኛ የሆነውን ግድብ ብቻ ሳይሆን በአፍሪካ ሶስተኛ የሆነውን የኮይሻ ኃይል ማመንጫ ግድብን ባለፉት ጊዜያት እየገነቡ መጥተዋልና ህዳሴ ግድብ ላይ ያለ ልምድ የሚያሳየው አንዱ ነገር ቢኖር ፕሮጀክትን በአግባቡ የመፈጸም ብቃታችን ነው። ይሄ ፕሮጀክት ታዲያ እዚህ ደረጃ ለኢትዮጵያውያን ይሄ ትርጉም አለው። ለአፍሪካውያን ከሰዓት አኳያ ሁለት ነጥብ ብቻ ላንሳ። ለአፍሪካውያን የህዳሴ ግድብ ምንድን ነው ከተባለ አፍሪካውያን በተፈጥሮ ሀብታችን ራሳችን ማበልጸግ መልማት እንችላለን። አፍሪካ ራሳችን ማበልጸግ የምንችል ነዋሪዎች መኖሪያ ናት የሚለውን ለአፍሪካውያን ትልቅ ትምህርት ነው የሚል እምነት አለኝ። ሁለተኛ እዚህ ጋር ከአፍሪካ አኳያ መጠቀስ ያለበት አፍሪካ የአፍሪካውያን የጋራ ተጠቃሚነትን የሚያረጋግጥም የጋራ ፕሮጀክታችን ነው። ምክንያቱም ለምሳሌ አሁን ባለው ሁኔታ ብንመለከት ከህዳሴ ግድብ በሚመነጭ ኃይል ለሱዳን፣ ለጅቡቲ፣ ለኬንያ ኃይል ኤክስፖርት ማድረግ ጀምረናል። ስለዚህ በእኔ እምነት የአፍሪካውያን የጋራ ፕሮጀክት እና የአፍሪካውያን ቀጠናዊ የኢኮኖሚ ትስስር የሚያጠናክር Pan African ፕሮጀክት ነው ቢባል ለህዳሴ ግድብ ማጋነን አይሆንም ማለት ነው። ከጎረቤቶቻችን ጋር እየተሳሰርን የጋራ ተጠቃሚነታችን እያረጋገጥን ነው ያለ ነው። ይሄ ፕሮጀክት እዚህ ደረጃ እንዲደርስ ምን አይነት ውጣ ውረዶችን አልፏል የሚለውን ነገር በተወሰነ ደረጃ አነሳለሁ። የመጀመሪያው ፕሮጀክቱ እንዳይጀመር ያልተሰራ ደባ፣ ያልተሞከረ ሴራ አልነበረውም። የመጀመሪያው ብዙዎቹ እዚህ ያሉ ምሁራን እንደሚያውቁት፣ በዚህ ዘርፍ ላይ አንቱ የሚባሉ ምሁራን እንደሚያውቁት፣ የመጀመሪያው ኢትዮጵያውያን እርስ በርስ እንድንባላ፣ እርስ በርስ ኢትዮጵያውያን በአብዮት ነውጥ፣ በግጭት፣ በጸጥታ ችግር ውስጥ እንድንቆይ ብዙ አይነት ስራዎች ነው የተሰሩት። ሁለተኛ ኢትዮጵያውያን ድሃ ስለሆኑ እርዳታ ካላገኙ፣ ድጋፍ ካላገኙ ይህን ግድብ መገንባት ስለማይችሉ ምንም አይነት የውጭ ድጋፍና እርዳታ የሚባል ነገር ለኢትዮጵያውያን እንዳይሰጥ ሆን ብሎ ሲሰራበት ነው የቆየው። ይሄ ፕሮጀክቱ እንዳይጀመር ነው። ከተጀመረ በኋላም ደግሞ ያጋጠሙ ችግሮች ነበሩ። ለምሳሌ ከተጀመሩ በኋላ በትንሹ ባለፉት 7 ዓመታት ጊዜ ውስጥ የነበረውን ነገር እንኳ ባስታውስ ለውጡ ሲጀመር አጠቃላይ የለውጡን ሂደት የሚቃወሙ፣ በተለይ ደግሞ የህዳሴ ፕሮጀክት ግድብ እንዲቆም የሚፈልጉ አካላት ከፍተኛ የሆነ የጸጥታ ችግር በአካባቢው ላይ እንዲኖር አድርጓል። እኔ አጋጣሚ ሆኖ 2013 2014 ቤንሻንጉል ጉሙዝ መተከል ዞን ነበርኩኝ። ህዳሴ ግድብ እንደምናውቀው እዛው ዞን ጉባ ነው የሚገኘው እና እዛ ላይ የነበረው በቆይታ በሙሉ የተረዳሁት እዛ ላይ የነበረው ነገር በሙሉ ሲታይ አንዱና ዋና ዓላማ እዛ ጋር ደም ይፈሳል፣ ንጹሐን ይሞታሉ፣ ዋጋ ይከፈላል። ዋናው ምክንያት የህዳሴ ግድብ ፕሮጀክትን ማቆም ነበር። ይሄ አንዱ ነው። ከዛ ውጪ በተመሳሳይ መንገድ ደግሞ የዲፕሎማሲ ችግሮች ነበሩ። ስለዚህ ከውጭ ብዙ ጊዜ ጫናዎች ነበሩ። እነዚህ እርምጃዎች፣ እነዚህ ችግሮች ኢትዮጵያን እንዳያቆሙ ቢያንስ ሶስት ዋና ዋና እርምጃዎች ተወስደዋል። የመጀመሪያው ኢትዮጵያውያን ከማንም እርዳታ ባናገኝም በጋራ ወስነው ተባብረው እጅ ለእጅ ተያይዘው ይሄንን ፕሮጀክት ለመፈጸምና ዳር ለማድረስ የወሰኑበት ታላቅ ልምድም ታላቅ አገራዊ ኩራትም ነው ብሎ መውሰድ ይቻላል። ሁለተኛው ባለፉት 7 ዓመታት በተለይ ለውጡ ከገባ ጊዜ ጀምሮ የነበረው ችግር ሲታይ ፕሮጀክቱ የፕሮጀክት አስተዳደር ስርዓት ውስጥ የነበሩ ችግሮች መንግስት በፍጥነት ገምግመው እነዚህን የተገመገሙ ችግሮችን የማረሚያ አቅጣጫ፣ እስከዛ ድረስ ደግሞ የተሰሩ ስራዎች ያልተከፈሉና እዳም ነበረ። ኩባንያውንም ስራውን ወደ ማቆም ሊያደርሱ የሚችሉ ስራውን እየሰራ ያለውን ኩባንያ የሚያደርሱ ችግሮች ነበሩ። እንደዚህ ላይ ፈጣን እርምጃዎችና ማስተካከያዎች ተወስደዋል። በሶስተኛ ደረጃ ፕሮጀክቱ በየትኛውም አይነት ውስጣዊና ውጫዊ ችግሮች ውስጥ እንኳ ብንሆንም ከምንም ነገር በላይ ትኩረት ተሰጥቶ ለምሳሌ ሰሜን ላይ ጦርነት በነበረ ጊዜ ሁሉ ጭምር ተከታታይ የሆነ ችግር ፈቺ የሆነ የድጋፍ የክትትል ስራዎች ይሰሩ ነበር። አንድ example እዚህ ስለሚያስተምር ላነሳ ይችላለሁ። ለምሳሌ ጦርነቱ የነበረ ጊዜ ክቡር ጠቅላይ ሚኒስትራችን በአንድ በኩል ግጭቱ ጋር በተያያዘው ጦር ሜዳ እያሉ በሌላ በኩል ደግሞ በየጊዜው ይመላለሱ ነበር ወደዛ። የክቡር ጠቅላይ ሚኒስትራችን ሀሳብ ያነሳውበት ዋናው ምክንያት ከዛ በታች ያለው አመራር በምን ያክል frequently የተከታተለ እንደነበረ ነው። ስለዚህ ችግር ፈቺ ድጋፍ፣ ክትትል እናም የትኛውንም ሀብት ቅድሚያ የሚሰጠው በሀገር ደረጃ የተገኘችውን ሀብት ቅድሚያ በመስጠት ይሄ ፕሮጀክት እንዲያልቅ በማድረግ ትልቅ ስራዎች ተሰርቷል። ይሄን በማድረግ ኢትዮጵያውያን እንኳን ደስ አለን ዛሬ። ይሄ ሁኔታ ሁሉ ሲታይ ታላቅ ድል ነው ብሎ መውሰድ ይቻላል። በጣም አመሰግናለሁ።
እናመሰግናለን ዶክተር ተስፋዬ በልጅጌ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር። በተለይ ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያና ለአፍሪካውያን ምን ትርጉም አለው፣ ምን ፈተናዎችን ተሻግሮ እዚህ ደርሷል የሚሉ ሀሳቦችን አንስተዋል። አምባሳደር ዘሪሁን አበበ በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራልና የታላቁ ህዳሴ ግድብ ተደራዳሪ አባል ደግሞ እስኪ ጂኦፖለቲክሱን ምን ያህል ፈትኖታል ታላቁ የኢትዮጵያ ህዳሴ ግድብ፣ ኢትዮጵያስ ፍትሐዊ ተጠቃሚነቷን ብሔራዊ ጥቅሟን ለማስከበር የሄደችበት የዲፕሎማሲ ርቀት ምንድን ነበር የሚለውን ሀሳብ መነሻ ሀሳብ ያቅርቡናል።
እሺ፣ አመሰግናለሁ። በመጀመሪያ እንኳን ደስ አለን። ከጓደኞቼ ጋር፣ እዚህ ካሉ ጓደኞቼ ጋር ወደዚህ ስቱዲዮ ብዙ ጊዜ ስንመጣ ስለ ድርድሩ ያጋጠሙ እንቅፋቶች ለማውራት ወይም ደግሞ የግድቡ ሁኔታ እንዴት ነው ለማለት፣ በጅምር ስላለ ነገር፣ እንደጀመርን እንጨርሰዋለን ስለሚባል ነገር ወይም ደግሞ ስለሚያጋጥሙ እንቅፋቶች እና አጋምሰነዋል እንጨርሰዋለን ስለሚል መፈክር ለማውራት ነበር። ያን ተሻግረን አሁን ስላለቀ ግድብ እያወራን ነው እና ይሄ በጣም ትልቅ ነገር ነው። ዶክተር ካሉት አንጻር ልነሳና የታላቁ የኢትዮጵያ ህዳሴ ግድብ ዕዳን ወደ ሀብት የቀየረ ትልቅ ግድብ ነው። ቅድም ዶክተር የጠቀሷቸው በአባይ ምክንያት ያረፉብን ጠባሳዎች በሙሉ፣ ብድር መከልከል ይሁን የውስጥና የውጭ ጠላቶቻችን የሚያደርጓቸው በርካታ እንቅፋቶችና የጸረ ሰላምና የጸረ ኢትዮጵያ እንቅስቃሴዎችም ይሁኑ በርካታ ተግዳሮቶቻችን ከልማት ጋርም የተያያዘው በሙሉ በአንድም በሌላ መልኩ ከአባይ ጋር የተገናኙ ናቸው። ያ ስላልተጠቀምንበት፣ በአግባቡ ስላልያዝነው፣ ወደ ሀብትነት ስላልቀየርነው የመጣ ነው የነበረው። ይህን የህዳሴ ግድብ እንግዲህ ወደ ሀብት መቀየር ችለናል ማለት ነው። ይሄ ከፍ ያለ እርምጃ የተወሰደበት፣ እንደ ሀገርም ከፍ ያለ፣ እንደ አህጉርም ከፍ ያለ፣ ከዛ ከፍ ሳደርገው ደግሞ የህዳሴ ግድብ ማለት ሁሉንም የዘላቂ ልማት ግቦች የ sustainable development goals የምንለውን ሙሉ በሙሉ achieve እንድናደርግ ከሚያግዙ መሳሪያዎች መካከል ትልቁ ነው። እንግዲህ ይሄ ግድብ ስንጀምረው በርካታ ዲፕሎማሲያዊ ተግዳሮቶች፣ እንቅፋቶች ገጥመውናል። የመጀመሪያው በቅኝ ግዛት ውል መሰረት የውሃ ክፍፍል ተደርጎ ኢትዮጵያን የበይ ተመልካች ለማድረግ የተሞከረው ጥረት አንድ የዲፕሎማሲ ከፍተኛ challenge ነበር። በየቦታው እነዚህ ውል መሰል ወረቀቶች ኢትዮጵያ ባትፈራረማቸውም ኢትዮጵያ ባታውቃቸውም እየተጠቀሱ ከፍተኛ የሆነ ተግዳሮቶችን ደቅነው ቆይተዋል። ቅድም ለምሳሌ የተጠቀሰው የዓለም ባንክ ብድር እንዳናገኝ አንድ መሳሪያ የሆነው የባንኩ operational policy 7.50 የሚባል directive ነው። ከሌሎቹ ጋር ተስማምታችሁን ይባላል። ሌሎቹ ደግሞ ውሃውን ሁለቱ የግርጌ ተፋሰስ ሀገራት ተከፋፍለው እኛ ምንም አልነበረንም። ከእነሱ ጋር ስምምነት ለማግኘት ከፍ ያለ ተግዳሮት ነው የነበረው። ይህን ሁሉ ተሻግረን የናይል የትብብር ማዕቀፍ ስምምነት የሚባል ለ13 ዓመት ያክል ተደራድረን እሱን ፈርመን ምን ብለን የናይል ተፋሰስ ሀገራትን ወደ አንድ አምጥተን ስምምነቱን ማረጋገጥ ብቻ ሳይሆን በተግባርም የህዳሴ ግድብን የመሰሉ ግድቦች ተከዜንም ጣና በለስንም ቆጋንም ገድበን በተግባር አሳይተን ማለት ነው። በሁለቱ ዲፕሎማሲውና የተግባር ስራችን እየተደጋገፈ እንዲመጣ አድርገን ከፍ ያለ ደረጃ ላይ ደርሰናል። ህዳሴ ግድብ ከተጀመረ ጀምሮ የዲፕሎማሲ ውጣ ውረድና ተግዳሮቶቻችን የመጀመሪያው የግድቡን ስንጀምር የነበረው የዲፕሎማሲ ተግዳሮት ነው። ከፍተኛ ጫጫታ ነበረ። ልክ ልንጀምር እንደሆን ሲታወቅ የሆስኒ ሙባረክ መንግስት በወቅቱ ተገዳዳሪዎቻችን ከነበሩ አካላት ጋር ከፍተኛ የሆነ ርብርብ ይደረግ ነበር። እሱን ተሻግረን የግብፅ የዲፕሎማሲ የ public diplomacy ቡድን ወደ ሀገራችን መጣ። የወቅቱ ጠቅላይ ሚኒስትር አቶ መለስ ዜናዊ ወደ ግብፅ ሄዱ። ያን ተከትሎ የመጀመሪያው ምዕራፍ የ International Panel of Experts የሚባል የዓለም አቀፍ የባለሙያዎች ቡድን አቋቁመን ለሱ የጥናት ሰነዶችና የንድፍ ሰነዶችን አጋርተን ወደ 153 የሚሆኑ ሰነዶች ተጋርተው የመጀመሪያውን በንግግር እንደምናምን ያስመሰከርንበት ነው።
ሁለተኛው ምዕራፍ ዓለም አቀፍ የባለሙያዎች ቡድን ከ2012 እስከ 13 ድረስ እንደ አውሮፓውያን አቆጣጠር በቆይታው ጥናቱን አጥንቶ ምክረ ሀሳቡን ሲያቀርብ እንዲጠኑ ያላቸው ሁለት ጥናቶች ነበሩ። እነሱን ለመተግበር ከፍተኛ የሆነ የዲፕሎማሲ ውጣ ውረድ ነበረው። አራት ጊዜ ያክል ካርቱም ተሰበሰብ፣ መስማማት አልተቻለም። የመጨረሻው ላይ ወደ ነሐሴ 2014 እንደ አውሮፓውያን አቆጣጠር የሶስትዮሽ ብሔራዊ ኮሚቴ ወይም በእንግሊዝኛው Tripartite National Committee የሚባል አቋቋምን። ይሄ ጥናቶቹን ለመተግበርና ትግበራቸውንም ለመከታተል በሚል። በዚህ መሀል ግን ደግሞ ሌላ ተግዳሮት ገጠመን። የግብፅ ወገን እኔ የፈለግኩት እኔ የመረጥኩት ኩባንያ ካልገባ የሚል ችግር አመጣ። የግድቡንም አስተዳደር በተመለከተ የጋራ ስምምነት መድረስ ስለነበረብን ለዚህ መሰረት የሚሆን Declaration of Principles የሚል በ2015 መጋቢት ወር እንደ አውሮፓውያን አቆጣጠር የመሪዎች መግለጫ ስምምነት የሚባለውን ተፈራረምን። እዚህ ላይ ትልቁ ድል ለኢትዮጵያ ግብፅና ሱዳን ለመጀመሪያ ጊዜ የመሪዎች መግለጫ ስምምነቱ ላይ በአንቀጽ 4 እንደተቀመጠው ፍትሐዊና ምክንያታዊ የውሃ አጠቃቀምን ተቀበሉ። ይሄ ትልቅ ድል ነው። ሶስተኛውና ከዚህ የሚቀጥለው ተግዳሮት ገጥሞን የነበረው ጥናቶቹን ለማድረግ የ TNC የሚባለው 17 ስብሰባዎች አድርጎ መስማማት አልቻልንም ነበር። ግብጾቹ ሆን ብለው ጉዳዩን አጦዙት፣ አንድ ደረጃ ከፍ አደረጉት። ከቴክኒክና ከዲፕሎማሲያዊ ጉዳይ አውጥተው ወደ ሶስተኛው ደረጃ ወደ ብሔራዊ ደህንነት ደረጃ ደረሱት። በዚህ ጊዜ የብሔራዊ ደህንነት ኃላፊዎች፣ የውጭ ጉዳይ ሚኒስቴርና የውሃ ጉዳይ ሚኒስትሮች ተሰብስበው ጉዳዩ እንዲያይ ተደረገ። በዚህ መሀል ነው እንግዲህ wisdom ኣችን ወይም በተቻለ መጠን እውቀታችንን ተጠቅመን ጉዳዩን ወደ ቴክኒክ ደረጃ መመለስ ስለነበረብን የ National Independent Scientific Research Group ወይም ደግሞ ብሔራዊ ገለልተኛ የባለሙያዎች ቡድን የሚል አምስት አምስት ሳይንቲስቶች ከሶስቱ ሀገራት ተውጣጥተው በግድቡ የውሃ አሞላልና አለቃቀቅ ዙሪያ እንዲነጋገር ተደረገ። ይሄን በ2018 እንደ አውሮፓውያን አቆጣጠር በመስከረም 25 ስምምነት ላይ ደረስን። የወቅቱ የግብፅ ሚኒስትር አብድላቲ ይባላሉ። አይ ካይሮን ላናግር ብለው ተመልሶ ሄዱ። አልተመለሱ። እነሱ ተስማምተንበት የነበረውን ነገር አቋርጠው ሄዱ። ጉዳዩን ግን እንደገና ከፍ አድርገው escalate አደረጉት፣ አጦዙት። ወደ አራተኛው ምዕራፍ ተሸጋገርን። አራተኛው ምዕራፍ እንግዲህ ወደ ዋሽንግተን ዲሲ የሄድንበት ነው። ብዙ ጊዜ ኢትዮጵያ የራሷን ብሔራዊ ጥቅም የማታስተዋውቅ shy ወይም ደግሞ አይናፋር የምትመስል አገር እንደሆነች ይሳላል። እኛ በወቅቱ የትራምፕ አስተዳደር ብሔራዊ ጥቅማችንን ተሸማቀን ወይም አንገት ደፍተን ዝም ብለን ሳናስረዳ የምንተወው ነገር አይደለም፣ አስረድተን እውነታው ይሄን ነው ብለን ማሳየት አለብን በሚል በ2019 ወደ ዋሽንግተን ዲሲ ሄድን፣ ተደራደርን። በዚህ መሀል ግን ከፍተኛ የሆነ ተግዳሮት ገጠመን። አሜሪካኖቹ እጃችንን ጠምዝዘው ሁኔታውን ከእጃችን ለማውጣት ሲጥሩ በክቡር ጠቅላይ ሚኒስትራችን ውሳኔ ወደ አምስተኛው ምዕራፍ ተሸጋገርን። ያም ጉዳዩን ወደ አፍሪካ ህብረት፣ ቅድም እንደጠቀስከው ወደ አፍሪካ ህብረት የመመለስ ነው። አስታውሳለሁ ክቡር ጠቅላይ ሚኒስትር በቀጥታ ራሳቸው ወደ ደቡብ አፍሪካ በረው የወቅቱ የአፍሪካ ህብረት ሊቀመንበር የነበሩት የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎዛን አናግረው ጉዳዩ በአፍሪካ ህብረት አጀንዳነት ተያዘ። በወቅቱ የተደረገው አንድ ትልቅ ነገር ምንድን ነው? ግድቡ ሲሞላ ይጎዳናል የሚል ክስ ስለነበረ በቪዲዮ ራሳቸው አሳይተው ግድቡ የሚሞላው የተረፈውን ውሃ እያለፈ ብዙ ውሃ የሚተርፈውን ውሃ ይዝ እንደነበረ በማሳየት ሁኔታዎችን ለማስረዳት ተሞከረ። በመሀል ግን ግብጾቹ አርፈው አልተቀመጡም። ጉዳዩን ከፍ አድርገው ለመጀመሪያ ጊዜ በታሪክ ለልማት የሚውል ለፍትሐዊነት የቆመ አንድ ግድብ በተባበሩት መንግስታት የጸጥታው ምክር ቤት ተከሰሰ ማለት ነው። ይሄ አምስተኛውና አደገኛ የሆነው የክስ ሂደት ነው። ይህንን ምላሾች በማዘጋጀት በአካል ቀርቦ በማስረዳት ማክሸፍ ተችሏል። ስድስተኛው እንግዲህ ጎረቤት ነን፣ ይሄ ወንዝ አስተሳስሮናል፣ በጋራ መኖር አለብን፣ በንግግር እንፍታ በሚል በተቻለ መጠን informal የሆነ ወይም ኢመደበኛ ውይይት አድርገን በሁለታችንም ወዳጅ በሆኑ ሀገራት informal consultation ወይም ኢመደበኛ ውይይት አድርገን ችግሩን ለመፍታት ሞከርን። ነገር ግን ግብጾቹ አሁንም የሚፈቱ አልሆኑ። ምክንያታቸው ቅድም የጠቀሰው የቅኝ ግዛት ውሎችን ተግባራዊ ለማድረግ ነበር። ይሄ አልሳካ ሲል የመጨረሻው ሰባተኛው ምዕራፍ ክቡር ጠቅላይ ሚኒስትር ራሳቸው ክቡር ጠቅላይ ሚኒስትር ዶክተር አብይ በ2023 July ወር ሰኔ ወር ላይ ወደ ግብጽ ሂደው የግብፅን ፕሬዚዳንት አነጋግረው ፊት ለፊት ተነጋግረን እንፍታው በሚል አራት ውይይቶች ከግብፅና ሱዳን ጋር አደረግን። ነገር ግን ልንስማማ አልቻልንም። ይሄ ሁሉ የሆነው ምንድን ነው? የግብፅና የኢትዮጵያ ጉዳይ ሲታይ ነገሮችን አንደኛ ከተራ የውሃ ክፍፍል ጉዳይ ጋር ማገናኘት የለብንም። ቅድም የጠቀስከው የጂኦፖለቲካው ጉዳይ አብሮ ይታያል። የአባይ ጉዳይ ማለት ኢትዮጵያን ከቀይ ባህር ያላቀቀ እንደሆነ ያውቁታል። አንድ ይሄን ነው።
ይህንን ግድብ በመጠቀም ኢትዮጵያ ልማቷን ታረጋግጣለች ማለት ሰላም ታሰፍናለች፣ የሀገረ መንግስት ግንባታዋን ታሳልጣለች፣ ስራ ትፈጥራለች፣ አቅም ትፈጥራለች፣ በቀጠናው ጉልህ ሚና የምትጫወት ሀያል ሀገር ትሆናለች ነው። ያንንም ለማደናቀፍ በከፍተኛ ደረጃ ርብርብ ይደረጋል፣ አሁንም ይደረጋል። አሁን እያሰጋቸው ያለው ኢትዮጵያ ይህንን ግድብ መጨረሷ ሳይሆን ከኋላ የሚሰሩት ግድቦች ይበልጥ አቅም ይሰጧታል ከሚል የመነጨ ነው።
አምባሳደር ዘሪሁን አበበ በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀኔራልና የታላቁ ህዳሴ ግድብ ተደራዳሪ አባል፣ በተለይ ህዳሴ ግድቡ ከመጀመሩ በፊትና ከጀመረም በኋላ የዲፕሎማሲ ፈተናዎችን ኢትዮጵያ ፍትሐዊ ተጠቃሚነቷን ለማረጋገጥ የሄደችበትን ርቀት አስረድተውናል። መነሻ ሀሳብ ስላቀረቡልን ሁለታችሁንም ሀሳብ አቅራቢዎች እጅግ እናመሰግናለን። ተመልካቾች፣ እየተከታተላችሁ ያላችሁት ከኢትዮጵያ ቴሌቪዥን ወደ እናንተ እየደረሰ ያለውን የዛሬ ኢትዮጵያ ነገ ዛሬ ዝግጅታችንን ነው። ዛሬ ትኩረት ያደረግነው ታላቁ የኢትዮጵያ ህዳሴ ግድብ ላይ ነው። ህዳሴ ግድቡ ለኢትዮጵያና ለአፍሪካ ምን ፋይዳ አለው፣ ያለፈበት የዲፕሎማሲ ውጣ ውረድና ፕሮጀክትን የመፈጸም ብቃት ማሳያ በሚል ርዕስ ነው ውይይት እያደረግን ያለ ነው። ከዚህ በኋላ በተነሱ መነሻ ሀሳቦች ላይ ተመርኩዞ ነጻ ሀሳቦችን እናስተናግዳለን ማለት ነው። ብዙዎቻችን ሀሳብ እንሰጥ፣ ሶስት ሶስት ደቂቃ ነው ለእያንዳንዳችሁ የምንሰጠው። ስማችሁንና ከየት እንደመጣችሁ እያስተዋወቃችሁ ማለት ነው። ስክሪኑ ላይ እንደሚታየኝ አምባሳደር ዶክተር ስለሺ በቀለ የቀድሞ የኢፌዴሪ የውሃና መስኖና ኤነርጂ ሚኒስትርና የህዳሴው ግድብ ተደራዳሪ ተቀላቅለውናል ውይይታችን ላይ ማለት ነው። ከኡጋንዳም ዶክተር አዳነች ያሬድ የቀድሞ የታላቁ ህዳሴ ግድብ ተደራዳሪና የኢትዮጵያ ሴቶች የውሃ ማህበር ፕሬዚዳንት የውይይታችን አካል ሆነዋል። እናመሰግናለን። አምባሳደር ዶክተር ስለሺ ከአሜሪካ ነው ሀሳብ የሚሰጡት። አምባሳደር ስለተቀላቀሉን በጣም እናመሰግናለን። እስኪ እርስዎ እንግዲህ ህዳሴ ግድቡ ከተጀመረ ጀምሮ ዋነኛ ተዋናይ የነበሩና እንዴት ነበር የድርድር ሂደቱ፣ ምን ፈተናዎች ነበሩት የሚለውን ሀሳብ ይስጡን።
በተባለው ላይ የህዳሴ ግድብ ትልቁ ፋይዳ ከፍተኛ የሆነ ከአንድ hydro power station በአፍሪካ ውስጥ ከሚመነጭ station የሚወጣ 15.7 terawatt hour በአመት ማመንጨት የሚችል infrastructure ነው። አፍሪካ ከገነባችው ትልቁ የ hydro power infrastructure እንግዲህ ወሳኙን ቦታ ይይዛል ማለት ነው። ይሄ ለአፍሪካ ትልቅ pride ነው፣ ለሀገራችን ብቻ ሳይሆን energy የማመንጨት ደግሞ በፋይዳነት ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገሮችም already ኬንያ፣ ሱዳን እና ጅቡቲ connected የሆኑበት ሌሎችም የሚከተሉት energy እየሰጠ ያለ ካለው የኢትዮጵያ infrastructure በጣም ጠቀሜታውን የ energy component ያመነጫል ማለት ነው። ይሄ እንደ symbol ሀገራችንን የመልማት፣ ከድህነት መውጣት እንዲሁም ደግሞ ከፍተኛ ሀብት የመፍጠር በሌሎቹ ሴክተሮችም ይህንን backbone በመስጠት ትልቅ ሚና ይጫወታል። በግንባታው ሂደት እና በድርድሩ የተለያዩ ችግሮች ገጥመዋል። ክቡራን አምባሳደር እና ዶክተር እንደገለጹት በርካታ ነገሮች እንዳስሰዋል። መለስ ብለን ስንመለከተው ግንባታ ውስጥ በራሳችን ችግሮች የገጠሙን ተግዳሮቶች ነበሩ። እነሱንም በብቃት ፈተናል። Technical የሆኑና ተተብትበው የነበሩ የግንባታ መደነቃቀፍ ስራዎች ተፈተዋል። በድርድር እንደዚሁ በርካታ stage ኦችን አልፈናል። አምባሳደር ዘሪሁን እንደገለጸው በርካታ ችግሮች ነበሩት በውስጡ፣ በጣም ሰፊ ነበር። ነገር ግን በአሸናፊነት አፍሪካ ራሷን ችላ ተደራድራም ይሁን ሀብት አሰባስባ አህጉሪቷን ማልማት እንደምትችል፣ እንደ ኢትዮጵያ ያሉ ሀገሮች ደግሞ ይህንን ውጤታማ ስራ ተጽዕኖ በሌለበት ሁኔታ ሀብት ማውጣት እንደሚችሉ እና ህዝቡ ራሱ የየራሱን አገር መገንባት እንደሚችል በደንብ ያሳየ ፕሮጀክት ነው። በችግሮች ውስጥ ወደ አሜሪካ የመምጣት፣ በ UN Security Council ላይ የመቅረብ የመሳሰሉት ጉዳዮች በዓለም ላይ ያልታዩ ጉዳዮች ናቸው። እንደዚህ የ5 ቢሊዮን ፕሮጀክት የ World Bank ፕሬዚዳንት እና የ Treasury Secretary ከኛ ጋር ለ3 ቀናት በተከታታይ የተቀመጡበት ከፍተኛ ድርድር ነው። በዚህ ውስጥ ግን በዲፕሎማሲው በጥንካሬ እያንዳንዱን ነጥብ በደንብ በመመልከት የማይሆኑትን አይሆኑም፣ ሊሆኑ የሚችሉትን ደግሞ ይሆናሉ ብለን የሀገራችንን ጥቅም በከፍተኛ ደረጃ የጠበቅንበት ሁኔታ ነው ነበር ያለፈው። Security Council ም እንደዛው ከፍተኛ background የተሰራበት እና ከዛም ውስጥ የወጣው ነጥሮ የወጣው ነገር ያው ጉዳዩ ወደ አፍሪካ እንዲመለስና ይሄ በ Security Council መታየት እንደሌለበት በደንብ ያስረዳንበት እና በዲፕሎማሲ ድል ያገኘንበት ሁኔታ ነው። በአጠቃላይ እንግዲህ የሀገራችን የልማት አውታር ሲሆን ለአፍሪካ ይህንን ልምድ ለማካፈል በጁሊየስ ኔሬሬ Dam የኢትዮጵያ team ሄዶ እኔም ራሴ በወቅቱ team ኡን መርቼ የግድባቸውን document ኦች እንዲያዘጋጁና 2100 ሜጋዋት ማመንጫ ኃይል መሰረት ድንጋይ እንዲጣል አገሪቷንም አግዘናል። በሀገራችን ውስጥ ደግሞ ሌሎች እንደ ኮይሻ የመሳሰሉትን ግድቦች ስራዎች እና ሰፊ እንደምታ ያለው ፕሮጀክት ነው። 3 ደቂቃ ጨረስኩ መሰለኝ። አመሰግናለሁ።
እናመሰግናለን አምባሳደር ዶክተር ስለሺ በቀለ ከአሜሪካ ዋሽንግተን ላጋሩን ሀሳብ። እስኪ ከኡጋንዳ ዶክተር አዳነች ያሬድ አሉ። እስኪ የድርድር ሂደቱ ምንድን ነበር የሚመስለው የሚለውን እና ሌሎች ሀሳቦችንም በ3 ደቂቃ ሀሳቦትን ይስጡን።
ከተነሱት ነጥቦች ብዙ ተግዳሮቶቹ ተብለዋል። ከዚህ ምን እንማራለን ወይም ኢትዮጵያ ምን ተምራ አለፈች ወይም ለወደፊት ምን ከዚህ እንወስዳለን የሚለውን እኔ ልጨምርበት። ከዚህ ምንድን ነው ከቴክኒክ አንጻር ብዙ ልምዶችን አግኝተናል። ለወደፊት አሁን ያንን ልምድ ጭምር ቀምረን የኮይሻ ግድብ እየገነባን እንገኛለን። ሌሎች ደግሞ በእቅድ ውስጥ ያሉ የተለያዩ የተለያዩ ግድቦች አሉ፣ ለኃይል ማመንጫ፣ ለመስኖ እና ለተለያዩ አገልግሎት የሚሆኑ። ለዚህ ጥሩ እውቀት ያገኘንበት ነው። እነዛ ልምዶች፣ እነዛ ፈተናዎች ምን ሆነዋል? ለእኛ ትልቅ ትምህርት ሆነዋል። ለምንድን ነው ለእኛ ትልቅ ትምህርት የሚሆኑት? እንደምታውቁት ከኢትዮጵያ አብዛኞቹ ከ75% በላይ ውሃዎቻችን ከጎረቤት ሀገር ወይም surface water ወይም የገጸ ምድር ውሃ የምንለው ከጎረቤት ሀገር ጋር የምንጋራ ውሃ ስለሆነ ሁልጊዜ ድንበር ተሻጋሪ ውሃዎች ጋር ግንኙነት ይኖረናል ከጎረቤት ሀገራት ጋር። ስለዚህ ከዚህ አንጻር diplomatically እንዴት አድርገን ጎረቤት ሀገራትን አብረን ውሃ የምንጋራቸውን አብረን መሄድ እንችላለን፣ መስራት እንችላለን፣ ማልማት እንችላለን የሚለውን ጥሩ ልምድ የወሰድንበት ነው። ከ security ም አንጻር እነሱ ወደ security ቢወስዱ technically እንዴት መልሰን በቴክኒክ ዙሪያ ማውራት እንችላለን፣ politically የተወሰደውን፣ በተለያየ ከ security አንጻር የተወሰደውን የሚለውንም ብዙ ትምህርት የወሰድንበት ነው። የ technical team ኦች ጥሩ ልምድ ነው። አምስት አምስት ከሶስቱም ሀገር የተለያዩ analyst ኦችን እየሰሩ ግብአት እንዲሰጡ ያ team ተቋቁሞ ነበር። ይህ ለሌላም ጥሩ ተሞክሮ ነው። ከእንደገና mega project ወይም ትልቅ ፕሮጀክት ጀምረን መጨረስ እንደምንችል አሳይተናል። ብዙዎች ይጠይቃሉ፣ አሁን እንዴት ነው ከየት አመጣችሁ ገንዘቡን የሚለውን ነገር። ይሄ ጥሩ የምናጋራው ልምድ ስለሆነ ይሄን ተምረናል በህዳሴ ግድብ ውስጥ ማለት ነው። ከፋይናንስ አንጻር ተግዳሮት የሚሆነውን በራሳችን ህዝባችን ሁሉም የተሳተፈበት ስለሆነ ሁላችንም ተሳትፈን የኛ የሆነውን ነገር መስራትና መጨረስ ችለናል። ሌላኛው የመሪነት ቁርጠኝነት ወይም leadership commitment ን ያየንበት ነው። የተለያዩ ቅድም ሲነሱ ነበር እና በዚህ ጋር ፈተና እያለ፣ ጦርነት እያለ ብዙ በየጎኑ የሚለኮሱ ነገሮች ነበሩ እና ያ ሳይገድብ ወይም ያ ሳይበግር ስራውን መስራትና ወደፊት መሄድ ወደ ፍጻሜው መድረስ ችለናል። ስለዚህ ያ የ leadership ቆራጥነት ወይም የመሪነት ቆራጥነት ያየንበት ነው። ለወደፊትም የተለያዩ ፈተናዎች በሚመጡበት ጊዜ እንዴት አድርገን ነው እነዚህን ነገሮች ማለፍ የምንችለው፣ ምን ልምድ በዛ ጊዜ ነበረ የሚለውን ልምዶች ያገኘንበት ነው። አመሰግናለሁ።
ዶክተር አዳነች ያሬድ ከኡጋንዳ ላጋሩን ሀሳብ እጅግ እናመሰግናለን። አሁን ወደ ዋናው ስቱዲዮ እንመለስና ሌሎች ሀሳቦችን እንጋራ። እድል መውሰድ ትችላላችሁ።
ለምንድን ነው ባለፉት ዓመታት ግብጾቹ ህዳሴ ግድብን እንዳንሰራ እንቅፋት ሊሆኑ የሞከሩት የሚለው ላይ ስንመጣ፣ ኢትዮጵያ የህዳሴ ግድብን መገንባት ከቻለች ኃይል እንዳገኘች ያምናሉ። ይሄ ከነሱ በመነሳት ነው። በ1960ዎቹ የአስዋን ዳም ግንባታ እንዳለቀ በአብዛኛው ሲነገር የነበረው ምንድን ነው? አሁን ግብፅ አባይን ተቆጣጥራለች የሚል ግምት ነበረ። አሁን በላይ ሀገር ላይ ይሄ ግድብ መገንባት እንደ አደጋ እየቆጠሩት ነው። እርግጥ ውሃው ግድቡ ያለበት አካባቢ ውሃው ኃይል እያመረተ መሄዱ መቀጠሉ እንዳለ ሆኖ እዚህ ላይ ሁለት ነገሮች ነው ያሉት። አንደኛ የግድቡ ጉዳይ ኢትዮጵያን የመደራደር አቅማችንን ጨምሮታል። ይሄ ቀደም ሲል ያልነበረን ሁኔታ ነው እና ጠንካራ አቅም ያዳበረችበት ሁኔታ ነው። ሌላውና ሁለተኛው ግድቡ የዲፕሎማቲክ አቅም ፈጥሮልናል። ምክንያቱም ዲፕሎማሲ በውጭ የምንሰራው ስራ ሁሉ ስራዎች በውስጥ በምንሰራቸው ስራ ላይ ነው የሚመሰረተው። አቅማችን እዚህ እየተጠናከረ እያደገ ከሄደ የውጭ ተሰሚነታችንም የዲፕሎማሲ ስራዎቻችንም እየተሳኩ ይሄዳሉ። ስለዚህ የህዳሴ ግድብ አንዱና ዋናው ለኢትዮጵያ በተለይ ጉልህ ውጤቱ ከዲፕሎማቲክ አቋም ዛሬ ጠንካራ ተሰሚ የምትለው የሚሰማ አገር ሆናለች በህዳሴ ግድብ ምክንያት። እኔ እነዚህን ሁለት ነጥቦች ላንሳ።
እጅግ እናመሰግናለን።
አመሰግናለሁ።
የህዳሴ ግድብን ስናነሳ በምስራቅ አፍሪካ ላይ ያለን የበላይነት ሚዛን መጠበቅ የምንችልበትን አንድ ታላቅ ነገር ማስጨበጥ የቻለ ጉዳይ ሆኖ አይተነዋል። ስለዚህ ይሄ ትውልድ መወሳት የሚችልበት አንዱ ማሳያ ነው። አድዋ አባቶቻችን ማሳያ ነው። ህዳሴ ግድብ ደግሞ የዘመናችን የትውልዳችን ማሳያ ሆኖ ያለ እውነት መሆኑን ማሳየት ፈልጋለሁ። ተማሪውም፣ አስተማሪውም፣ ቅድም እንደተባለው ሐኪሙም፣ ሌላውም ነጋዴውም፣ የጉልት ቸርቻሪዋም ጭምር ያላትን ሳንቲም አውጥታ ካለንበት የኑሮ ድቀት እሻገርበታለሁ ነገ ላይ እንደውም አንዳንድ ጊዜ ስናይ ኢቲቪ በሚያቀርባቸው ጥናቶች ወይም ደግሞ ፕሮግራሞች ላይ ስንመለከት በሻማ ውስጥ ያሉ ሰዎች ነው ስናይ ነበረው። ተስፋ አላቸው፣ ነገ እንደ ሀገር ብርሃን አግኝተው ምጣኔ ሀብታቸው አድጎ ማየት ይፈልጋሉ። ስለዚህ ህዳሴ እንደ ቀልድ ያለ ጉዳይ አይደለም። አሁንም የሀሳብ ልዩነቶች ሊኖሩ ይችላሉ፣ ግን በሀገራዊ ጉዳይ ላይ ግን ሁለቴ ልናስብበት የምንችል ጉዳይ አለመሆኑን ልናስብ ልናሰምርበት ይገባል። አለው። አመሰግናለሁ።
እሺ፣ አመሰግናለሁ። ይሄ ግድብ ሲጀመር በተከታታይነት የተወሰዱት እርምጃዎች ምንድን ነው? በተለይ የእነሱን እምነት ለማግኘት ግድቡን መጎብኘት እንደሚፈልጉ በጠየቁት መሰረት ሶስት ሚኒስትሮች ያሉበት ወደ 20 የሚሆኑ ሱዳናውያን ያሉበት በሄሊኮፕተር ቀጥታ ከካርቱም ተነስቶ ግድቡ ቦታ ላይ አርፎ እንዲጎበኙ የተደረገበት ሁኔታ ነው ያለው። ከካርቱም አፍሪካ ኢንተርናሽናል ዩኒቨርሲቲ ጋር በመሆን ወደ 800 ሰዎች የሱዳን ሁሉንም ማህበረሰብ የሚወክል አንድ ትልቅ አውደ ጥናት ተካሂዶ ከግብፅ ሁሉ ወደ 25 ሰዎች መጥቷል። እዛ ላይ ለመሳተፍ ሙሉ ቀን ፈጅተን አስፈላጊውን ጥያቄ መልሰን እንደው በአብዛኛው የሱዳን አመለካከት የተቀየረበት ነበረ። በመቀጠልም 65 ጋዜጠኞች እንዲጎበኙ ከተደረገ በኋላ ተመልሰው ሲጽፉ የነበረበት ሁኔታ ነበረ እና በወቅቱ ሱዳን የፕሬዝደንት አልበሽር መንግስት እስከነበረበት ድረስ ሙሉ በሙሉ ከኢትዮጵያ ጎን መቆሙ ለ International Panel of Expert ጥናት መጠናቀቅም በቀጣይም በድርድር ከኢትዮጵያ ጋር እንዲቆሙ የተደረገ ትልቅ የዲፕሎማሲ ስራ መሆኑን ለማንሳት ፈልጌ ነው። አመሰግናለሁ።
እናመሰግናለን።
በታላቁ የኢትዮጵያ ህዳሴ ግድብ ስናነሳ የፖለቲካ፣ የሃይማኖት፣ የቋንቋ፣ የብሔር ማንም ልዩነት ሳይኖረው እጅግ ዝቅተኛ የኢኮኖሚ አቅም ካላቸው ተርፏቸው ሳይሆን ካላቸው ቆጥበው እስከ ከፍተኛው ባለሀብት የገነባነው ፕሮጀክት ነው። ለዚህም ነው የባንዲራ ፕሮጀክት የምንለው። ፕሮጀክቱ ከተጀመረ መሀል ላይ የፕሮጀክት አመራሩን ሪፎርም በማድረግና electromechanical ና የ hydro steel structure ኦችን ደግሞ ዓለም አቀፍ ልምድና ችሎታ ብቃት ያላቸው ኩባንያዎች እንዲይዙት በማድረግ በተለይ ያቺ ታሪካዊቱ ዕለት እሁድ የካቲት 13 2014 ዓ.ም በ unit 10 የመጀመሪያው 345 ሜጋዋት ማመንጨቱን ክቡር ጠቅላይ ሚኒስትራችን ሲያበስሩ አይደለም እኛ ኢትዮጵያውያን የኢትዮጵያን ወዳጅና መንግስታት ደስታቸው ወደር አልነበረውም። የእኛን ልማት የማይዘግቡ በተለይ የምዕራባውያን ሚዲያዎች ጭምር ይህንን ብስራት ለመዘገብ ማንም አልቀደማቸውም ነበር። ይሄ የሚያሳየን ኢትዮጵያ አትችልም ስንባል የነበረውን መቻላችን። በእውነት በዚህ አጋጣሚ የእኔም ደስታ የህዝባችን የመንግስታችንም ደስታ ነው። እጅግ አመሰግናለሁ።
እናመሰግናለን። እንመጣለን ወደ ዋናው ስቱዲዮ። አሁን ደግሞ ከክልል ስቱዲዮቻችን ሀሳቦችን እንጋራለን ማለት ነው። ከጅማ ስቱዲዮ እስኪ ዶክተር ኢንጂነር ዋቅጅራ ታከለ የሃይድሮሊክና የውሃ ሀብት መሐንዲስ እንዲሁም ወሰን ተሻጋሪ ወንዞች ላይ ጥናት ያደረጉ ምሁር ናቸው። ከተሰማዎት 3 ደቂቃ አለዎት፣ ሀሳቦትን መግለጽ ይችላሉ።
የአገርን እድገት ወይ ደግሞ የራሷን የአንድነት መሰረት ያረጋገጠ ፕሮጀክት ነው ብለን መውሰድ እንችላለን። ይህን ስንል ሀገሪቷ ለህብረተሰቡ የጋራ ራዕይ ለብልጽግና፣ ለእድገትና ለልማት ወደ ተሻለ ልማት ለመቅረብ የተቋቋመ ፕሮጀክት ነው ብለን መውሰድ እንችላለን።
ዶክተር ኢንጂነር ዋቅጅራ ታከለ ለሰጡን ሀሳብ እናመሰግናለን። ወደ ሀረር ስቱዲዮ እንምጣና እስኪ ዶክተር ኤልያስ ጀማል በሀረማያ ዩኒቨርሲቲ የውሃ ምህንድስና መምህር ናቸው። 3 ደቂቃ አለዎት።
አመሰግናለሁ። ህዳሴው ግድብ ላይ ያገኘውን እውቀት ያለፍንበትን challenge ኦች በሙሉ share ማድረግ አለብን ብዬ አስባለሁ። ምክንያቱም ኢትዮጵያ ያላትን ተቀባይነትም ለማጉላት ያለፈችበትን ልምድ ተመሳሳይ ያው አፍሪካ ለብዙ አፍሪካ ሀገሮች inspire የምናደርግ ነን ይታወቃል። እና ተጽዕኖዋንም ለማሳደግ ያለፈችበትን ልምዶችን ቀምራ ተመሳሳይ የኑሮ ሁኔታ ላይ ወይም ደግሞ ደረጃ ላይ ያሉ ወንድም አፍሪካዊ ሀገሮች ላይ ያንን ልምድ share በማድረግ ተጽዕኖዋንም ማጉላት ይቻላል። እና እነዚህ ነገሮች ምናልባት national database ም ምንድነው በመፍጠር ሊሆን ይችላል። እነዚህ technical document ኦችንም በሙሉ ተቋማዊ በሆነ መንገድ በማስቀመጥ ሊሆን ይችላል። ለሌሎች ወንድሞቻችን ልምዳችንን የምናካፍልበትና ተጽዕኖችንንም የምናጎላበትም mechanism ወይም ደግሞ መንገድ መፍጠር ይኖርብናል። ወደፊት የምናለማቸው ብዙ ድንበር ተሻጋሪ ወንዞች አሉን እና እነዚህም መልማት አለባቸው። ይህንን ደግሞ ለማድረግ ያገኘነውን እውቀቶችን document ማድረግ፣ ይህንን ደግሞ share ማድረግ ላይ በደንብ መስራት አለብን ብዬ ነው የማስበው። አመሰግናለሁ።
ከሀረር ስቱዲዮ ዶክተር ኤልያስ ጀማል እጅግ እናመሰግናለን። ወደ ባህር ዳር ስቱዲዮ እንሂድና አቶ ተናኝ አበበ የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት የህዝብ ግንኙነት ኃላፊ አሉ።
ታላቁ ህዳሴ ግድብ እንደኛ ስንመለከተው የዘመናት ቁጭትን የተወጣንበትን፣ በጋራ የመልማትን፣ አንድ ስንሆን ሁሉን ነገር ማሸነፍ የምንችልበትንና በህብረት አንድ የሆንበትን ትልቅ ፕሮጀክት ያሳየን በመሆኑ ይህንን እንደገና ለቀጣይ ለምናስበው ልማቶችም ሁሉ ይህን ተሞክሮ ቀምሮ በሁሉም በኩል በጋራ ብንሰራና ብንተባበር የሚያቅተን ነገር የለም የሚል ሀሳብ ነው ያለኝ። አመሰግናለሁ።
ከባህር ዳር ስቱዲዮ አቶ ተናኝ አበበ ለሰጡን ሀሳብ እናመሰግናለን። ወደ ወላይታ ሶዶ ስቱዲዮ እንሂድና ዶክተር መሰረት በቀለ የወላይታ ዞን ውሃ ማዕድንና ኢነርጂ መምሪያ ኃላፊ።
ህዳሴ ግድብ ከጀመርን በኋላ የህዝብ አንድነት የታየበት፣ አይቻልም የሚባል መንፈስ የሰበርንበት፣ እንደ ህዝብ ከተባበርን፣ እንደ ሀገር ከተባበርን ምንም ነገር መስራት እንደምንችል፣ ምንም ነገር ማሳካት እንደምንችል፣ ከዚህም ደግሞ ምንም ኃይል ማገድ እንደማይችል ያሳየንበት። በተጨማሪ ይሄ ግድብ ሲገነባ ኢትዮጵያን ብቻ አይደለም የሚጠቅመው፣ አጎራባች ሀገራትን፣ ተፋሰስ ሀገራትን ብቻ ሳይሆን ከተፋሰስ ሀገራት ውጭ ያሉ አጎራባች አካባቢዎችንም ጭምር በኃይል በሌሎች መሰረተ ልማት የሚያስተሳስር፣ ከዛም ውጪ ጠቀሜታው እንደነ ሱዳን እንደነ ግብጽ ያሉ ሀገራትን በየአመቱ በ sediment ምክንያት ብዙ ወጪ የሚያወጡትን ሱዳንን ከጎርፍ ስጋት የሚያድን፣ የመስኖ ካናሎቿን ጭምር በየአመቱ settle out ለማድረግ ብዙ ሚሊዮን ዶላር የምታወጣበት፣ እነ ግብፅን ከአስዋን dam sediment የሚያድን ተግባር ስለሆነ ህዳሴ ግድብ ፋይዳው ብዙ ነው ብለን መውሰድ እንችላለን። ያለንን resource በአግባቡ ከተረዳን፣ በአግባቡ ከተገነዘብን ነገም ለትውልድ የሚሆን፣ ለትውልድ ሊሸጋገር የሚችል አገራዊ ፕሮጀክት፣ አገራዊ ማንነትን፣ አገራዊ ብልጽግናን የምናረጋግጥበት ትልቅ ፕሮጀክት አድርገን መውሰድ እንችላለን። ይሄ ነው ያለኝ።
ዶክተር መሰረት በቀለ ከወላይታ ሶዶ ስቱዲዮ ለሰጡን ሀሳብ እናመሰግናለን። ከክልል ስቱዲዮቻችን ተገኝታችሁ ሀሳብ ያጋራችሁንም ሁላችሁንም እጅግ እናመሰግናለን። የተከበራችሁ ተመልካቾች፣ በመከታተል ላይ ያላችሁት ከኢትዮጵያ ቴሌቪዥን ወደ እናንተ እየደረሰ ያለውን የዛሬ ኢትዮጵያ ነገ ዛሬ የተሰኘውን ዝግጅታችንን ነው። ዛሬ ታላቁ የኢትዮጵያ ህዳሴ ግድብ ላይ ትኩረት አድርገን ህዳሴ ግድቡ ለኢትዮጵያና ለአፍሪካ ያለው ፋይዳ፣ ያለፈበት የዲፕሎማሲ ውጣ ውረድና ፕሮጀክትን የመፈጸም ብቃት ማሳያ ስለመሆኑ ነው ትኩረት አድርገን ውይይት እያደረግን የምንገኘው። ውይይታችን አሁንም ይቀጥላል። ወደ ዋናው ስቱዲዮ እንምጣና ሀሳቦችን እንቀበል።
ለዲፕሎማሲያችን ዋነኛ ምንጭ የሆነው ህዳሴ ግድባችን የህልውናችን ጉዳይ ነው። ኢትዮጵያ በዓለም ላይ ተጽዕኖ ከፈጠረችበት አንዱ የህዳሴ ግድብ ነው። ቆራጥ መሪ ያስፈልጋልና ይህንን ህዳሴ ግድብ ለመገንባት በቁርጠኛ መሪዎች ተሻግረዋለች፣ እየተሻገረችው ነው። ይህም ይቀጥላል። አንደኛ እኛ እናቶች ሴቶች መቀነታችንን ፈተን እንጨት ለቃሚዋ ሴት ጭምር ለኢትዮጵያ ህዳሴ ግድብ አሻራዋን ጠብ አድርጋለችና የህልውናዋ ጉዳይ ነው። ስለዚህ ኢትዮጵያውያን አይሻገሩትም አይወጡትም የተባለውን በድል ጎዳና ተወጥተነዋል። ለዚህም ክብር ይገባቸዋል። ይህንን የሰሩ ያስተባበሩ መሪዎች ለማለት ነው።
የታላቁ ህዳሴ ግድብ ፕሮጀክት ነው የሚባል፣ አንዳንድ scholar ኦች ምን ይላሉ? ፕሮጀክት ሳይሆን ፕሮግራም ነው። በስሩ ብዙ ፕሮጀክቱን ይዟል። ለምሳሌ ዲፕሎማሲው አንድ ነው። ሀብት አሰባሰብ፣ የ civil construction፣ mechanical፣ አካባቢ ጥበቃም ተከትሎ የሚመጡ ሌሎችም የማህበራዊ ፕሮጀክቶች ይቀጥላሉ እና ከነዚህ አሁን ከዘረዘርኳቸው ፕሮጀክቶች ውስጥ መጀመሪያ አካባቢ የተጠቀስኩት በተሳካ ሁኔታ እየደመደምናቸው እየመጣን ይመስላል። ቀጣይ በርካታ የቤት ስራዎች አሉብን። እነዚህ እስካሁን የመጣንባቸው መንገዶች እየተመነዘሩ በሰነድ በተሞክሮ እየተያዙ ለእኛም ለተፋሰስ ሀገሩም የሚተላለፉ ናቸው እና ትኩረት ይደረግባቸው የሚል መልእክትም አለኝ። እግረ መንገዴን አመሰግናለሁ።
ስለ ህዳሴው ግድብ ሲነሳ የሀገራችን የኢትዮጵያ የአህጉራችን የአፍሪካ ኩራት ነው። ከድህነት የምንወጣበት፣ ለብዙዎች የስራ በር የሚከፍት፣ እንዲሁም ደግሞ indigenous የሆነ የሀገራችን ፕሮጀክት በሀገራችን ሕዝብ ገንዘብ የተሰራ ነው። የጀመሩትም ሊመሰገኑ ይገባል። በተለይ ደግሞ ይህን ፕሮጀክት ወደ ፍጻሜ ያመጣውን መንግስት ማመስገን እንፈልጋለን። እንኳን ደስ አለን። ይሄ ከድህነት ከምንወጣባቸው መንገዶች አንዱ ነው። አመሰግናለሁ።
እንግዲህ ስለ ታላቁ የህዳሴ ግድብ ዛሬ ላይ ሆነን ስንነጋገር ብስራት ላይ ሆነን ነው እየተነጋገርን ያለ ነው የሚል ነገር አለኝ። የሴቶችን ሚና ማንሳት ስላለብኝ የሀገራችን ሴቶች እንዲሁም የከተማችን ቅድም ሲባል እንደነበረው እንጨት ከምትለቅመው አንስቶ እስከ ትልቅ ባለሀብት ድረስ ከፍተኛውን ሚና ተወጥቷል ማለት እችላለሁ ማለት ነው። መካከል ላይ በገጠሙ ተግዳሮቶች ሳንቆም ሳንበገር የወደፊት ተስፋችን ነው በሚል እዚህ በመድረሳችን እኔ እጅግ በጣም ደስ ብሎኛል። መላው የኢትዮጵያ ሕዝብም ደስ ሊለን ነው የሚገባው፣ የደስታ ምንጫችንም ነው። በዚህ አጋጣሚ ግን እኔ አጠቃላይ የኢትዮጵያ ሕዝብ ሊመሰገን ይገባዋል። በተለይ ደግሞ የጸጥታ አካሉ የከፈለው መስዋዕትነት ቀላል የሚባል አይደለም። ወጣቶቻችን ቀን ከሌሊት 24/7 የተጀመረው እዛ ነው ብዬ ወስዳለሁ። በረሃ ሙቀት ሳይበግረው የእውቀት ሽግግርም የተደረገበት ለቀጣይ ኢትዮጵያ በፍጹም በምንም መንገድ ልትበገር እንደማትችል ያየንበት ምልክታችን ነውና እኔ እጅግ በጣም ደስ ብሎኛል። እንኳን ደስ አለን ማለት እፈልጋለሁ። አመሰግናለሁ።
እኔ የዛሬቱ ኢትዮጵያ የዛሬውን ፕሮግራም አዘጋጆችም አደንቃለሁ፣ አመሰግናለሁ። ይህ ትልቅ ርዕሰ ጉዳይ ነው። አባይ የውሃ ጉዳይ ብቻ አይደለም ሲባል የሰላምም ጉዳይ ነው፣ ተጽዕኖ መፍጠሪያ ጉዳይም ነው። አባይ ተሰሚነትን ይጨምራል ስንል ለምሳሌ ተሰሚነት ሲባል አሁን በዚህ ወቅት ትልቅ ጥያቄ አለን። ለምሳሌ እንደ ወደብ ያለው ዓለም ጸጥ ሊለው የማይችለው ርዕሰ ጉዳይ ነው ይሄ። ይህንን ልንሰማ የምንችለው ሀብታችንን በትክክል መጠቀም እንደምንችል ተስፋ ስናደርግና በዛ ልክ ስንዘጋጅ ነው። ሌሎች የሰላም ጉዳዮቻችንና ሁሉም ነገር ከዚህ ጋር የተዘጋጁ ናቸው። ከዚህ ጋር የሚዋሃዱም ናቸው፣ አንድም ናቸው። ጥያቄዎቻቸው የተለያዩ ይምሰሉ እንጂ መሰረቱ ይህ ነው። አንደኛ ግብፅንም ከስጋት እናሳርፋታለን። ከፍርሃት የመነጨ ጥላቻው፣ ከፍርሃት የመነጩ ጥፋቶች ናቸው እጇን የሚያረዝሙ የነበሩት። ስለዚህ ትገላገል እርፍ ትልና መጨረሻ ላይ መጀመሪያ ሲጀመር አባይ እንደተነጋገር ነው የጋራ ጥቅም እናደርገዋለን። ወደዛ የጋራ ጥቅም ወደ ሰላም ሀሳብ ትሄዳለች። ይህንንም ተስፋ እናደርጋለን። ይህንን ነው ማለት እንፈልገው።
ታላቁ የኢትዮጵያ ህዳሴ ግድብ ለዘመናት የቆየ የኢትዮጵያን ህልም፣ እቅድ እውን ያደረገ እና ማረጋገጫ የሰጠነው ብዬ አምናለሁ። ይህን ለማድረግ ደግሞ በቂ ዝግጅት ተደርጓል። የቴክኒክ ዝግጅት ተደርጓል። የሰው ኃይል፣ የአቅም፣ የተቋም ዝግጅት ተደርጓል። የዲፕሎማሲ ዝግጅት ተደርጓል። የፋይናንስ ዝግጅት ተደርጓል ብዬ አምናለሁ። ከህዳሴ ግድብ ለእኛ ብቻ ሳይሆን ለአፍሪካውያን ወንድሞችም የሚከተሉት ነው፣ እየተከተሉትም ልማታቸውን በዚህ ሁኔታ እየመሩ ስላለ ትልቅ አስተዋጽኦ ያለው ነው ማለት እፈልጋለሁ። አመሰግናለሁ።
ከዚህ ግድብ የምናገኘው ትሩፋቶች ማለት በእርሻ ዙሪያ ኤክስፖርት የምናደርጋቸው የተለያዩ የአሳ ምርቶች ሊኖሩ ይችላሉ። የተለያዩ ነገር ይሄ የጨለመብንን ነገር ቀጣይ ብርሃን ይታያል ብዬ አስባለሁ። ማለትም ሲጀመር የነበረው እናቶች እኛ ብናልፍም ነገ ለልጆቻችን ይደርሳል፣ በኢኮኖሚም ማህበራዊም ፖለቲካዊም ትልቅ ፋይዳ አለው የሚል ነገር ስላለ እዚህ ደረጃ ላይ ደርሶ በማየት እኔ ደስ ብሎኛል። ለቀጣይም ደግሞ ብዙ ነገር በገጠር ውስጥ ያሉት መብራት በኩራዝ የምትኖር ገበሬዎች ይኖራሉ፣ ለእነሱ ብርሃን ይወጣላቸዋል ብዬ አስባለሁ። አመሰግናለሁ።
እጅግ እናመሰግናለን። አሁን ወደ መነሻ ሀሳብ አቅራቢዎች እንመጣና ቀደም ሲል መነሻ ሀሳብ አቅርባችሁ ነበር፣ ነጻ ሀሳቦችንም አስተናግደናል። አሁን የማሰሪያ ሀሳብ በተነሱ ጉዳዮች ላይ አምባሳደር ዘሪሁን አበበ ይቅደሙና አጭር ደቂቃ ወስደው ሀሳቦትን የማጠቃለያ ሀሳብ እንዲሰጡ ጋብዞታለሁ።
እሺ፣ አመሰግናለሁኝ። የታላቁ የኢትዮጵያ ህዳሴ ግድብ ፋይዳ በአግባቡ መገንዘብ ያለብን ነው ብዬ አስባለሁ። አባይን ማልማት ለኢትዮጵያ ቅንጦት አይደለም፣ የተራ የልማት ጥያቄ ጉዳይ አይደለም። አባይን ማልማት ለኢትዮጵያ የህልውና ጉዳይ ነው። 2/3 የኃይል ማመንጫ፣ 2/3 መስኖ፣ ወደ 55 ሚሊዮን አሁን ከግማሽ በላይ የሚሆን የሀገሪቱ ህዝብ በቀጥታ በተፋሰሱ የሚኖርበት ነው። ይሄ ማለት ከብሔራዊ ደህንነት ጋር የሚቆራኝ ስለሆነ ይሄን ማሰብ ጥሩ ነው ብዬ አስባለሁ። ግድቡ ቅድም እንደተባለው ይሄን የዘመናት ምኞት የማረጋገጫ መንገድ በመሆኑ ለኢትዮጵያ እራት በመብራት የብሔራዊ ደህንነት ዋስትና መሆኑን አስምሮ ማለፍ ጥሩ ነው ብዬ አስባለሁ። አባይን ማወቅ፣ የውሃ ሀብቶቻችንን ማወቅ፣ በትምህርት ቤቶቻችን ለምሳሌ የህግ ክፍል አምባሳደር ኢብራሂም ለረጅም ጊዜ አስተምረዋል። በህግ ክፍል ደረጃ ስናይ የ97% የሚሆነው የሀገሪቱ የውሃ ሀብት ecologically ቢያንስ ድንበር ተሻጋሪ ሆኖ የድንበር ተሻጋሪ የውሃ ሀብት ህግ ወይም international water law የምንለው በትምህርት ቤቶቻችን selective course ነው። ይህ ስህተት ነው። እንዲህ አይነት ነገሮችን ማስተካከል ያስፈልጋል። እውቀት ማዳበር ያስፈልጋል። ሌላው የድርድሩ የመጣንበት መንገድ ተቀምሮ ተከሽኖ የመረጃ ቋትም አስቀምጦ አዘጋጅቶ ለትውልድ ማስተላለፍ ኢትዮጵያ እንዴት እያሸነፈች መጣች የሚለውን መቀመር ያስፈልጋል። ከዲፕሎማሲ አንጻር አንድ ትልቅ ስራ የሰራ ነው ሱዳንን ከግብጽ መነጠል ነው። ስንነጥል በተንኮል አይደል፣ በተንኮል ሳይሆን ግድቡ ምን ያክል ለነሱ ፋይዳ እንዳለው በማሳየት ነው። ከዚህ ጋር በተገናኘ በ2022 October ክቡር ጠቅላይ ሚኒስትር ራሳቸው መርተው የመግባቢያ ሰነድ ከሱዳን ጋር ተፈራርመናል። ግድቡ ገጥመውት የነበሩ ተግዳሮቶች፣ ሳንካዎች አቅልለን እንዳናየው እሰጋለሁ። የነበረው መከራ የነበረው ፈተና ማን ይናገር የነበረ ስለሆነ ውስጥ የነበሩ ሰዎች በደንብ ያውቁታል። ውስጣዊ ተጋላጭነታችን አለ። የፖለቲካ ባህላችን የተበላሸ ሆኖ ስለቆየ ያንን የፖለቲካ ባህል አስተካክሎ በንግግር በውይይት መፍታት የምንችልበትን መንገድ ማመቻቸት አንድ ነገር ነው። ጠላቶቻችን ግን ከኋላ ነበሩበት። በዚህ ምክንያት ከፍ ያለ እጅግ በጣም ከፍ ያለ ተግዳሮት ግድቡ ገጥሞት ነበር፣ ቁሞ ነበር። አመሰግናለሁ።
አምባሳደር ዘሪሁን እጅግ እናመሰግናለን። ዶክተር ተስፋዬ በልጅጌ የማጠቃለያ ሀሳብ ይስጡ።
በጣም ብዙ ሰዎች የሚዲያ ሰዎች ይናገሩበታል፣ አጀንዳ ያደርጋሉ። ምሁራን article ያሳትማሉ፣ መጽሐፍ ያሳትማሉ። የ art ሰዎች ብዙ ፊልሞችን ብዙ በዚህ ዙሪያ ላይ ድራማዎችን ይሰራሉ ብዬ አምናለሁ። ምክንያቱም ይሄ የታላቁ ህዳሴ ግድብ ጋር የተያያዘው ስራ ቅድም እንዳልነው የኃይል ማመንጫ ግድብ ብቻ አይደለም። አገረ መንግስት ግንባታ የተሳካ እንዲሆንም የራሱ ታላቅ አስተዋጽኦ የሚያበረክት አንድ ታሪካዊ ክንዋኔ ስለሆነ የመጀመሪያው ፋይዳው በጣም ትልቅ ነው። በመግቢያችን ላይ እንዳነሳ ነው እንደም በተደጋጋሚ እንዳነሳሁት የታላቁ ህዳሴ ግድብ ስራ ኢትዮጵያዊም አፍሪካዊም ከዛም በላይ implication አለው። ለእኛ እኔ በተደጋጋሚ እንደማነሳው ለእኛ ለአፍሪካውያን እንደ Pan African project መወሰድ ያለበት እና መሰራት ያለበት ነው የሚል እምነት አለኝ። ምክንያቱም አፍሪካውያን በአጀንዳ 2063 ላይ እናሳካለን ብለው ከረጅም ጊዜ አኳያ ካስቀምጧቸው ግቦች ውስጥ አንዱ ቀጠናዊ የኢኮኖሚ ትስስር መፍጠር በመጀመሪያ ደረጃ፣ ቀጥሎ ደግሞ በአፍሪካ ደረጃ የተዋሃደ የኢኮኖሚ ማህበረሰብ መገንባት ነው። ከዚህ አኳያ ይህ ፕሮጀክት ያለው ፋይዳ በጣም ከፍተኛ ነው ለጎረቤት ሀገሮች፣ ለአፍሪካውያን። ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ አፈጻጸም፣ አጠቃላይ ከሂደቱ ሶስት ነገር ልምድ መውሰድ እንችላለን የሚለው ነገር ለማንሳት ነው። አንዱና የመጀመሪያው እኛ እንደ ሀገር በአንድነት በህብረት አገራዊ ለሆኑ ጉዳዮች ከቆምን የትኛውም ውስጣዊም ሆነ ውጫዊ ችግሮች ቢኖሩ ሰብረን መውጣት እንችላለን። ሁለተኛው ትልቅ ልምድ ሊሆን የሚችለው የአመራር ቁርጠኝነትና ፕሮጀክትን የማስፈጸም ብቃት ነው። የህዳሴ ግድብ ያለፈበትን ውጣ ውረድ ስንመለከት በመጀመሪያ ፕሮጀክቱን መጀመር እንዳንችል፣ ስራውን መጀመር እንዳንችል፣ ይሄንን ትልቅ አገራዊ ስራ መጀመር እንዳንችል፣ ከጀመርንም በኋላ መሀል ላይ እንዲቋረጥ ያልተሰሩ ስራዎች የሉ። ኢትዮጵያውያን በጋራ ቆመው ይህንን ማሸነፍ ችሏል። መላው ኢትዮጵያውያን ዋጋ ከፍሎ ነው። ለዚህ ነው በኢትዮጵያውያን ላብ ደምና አጥንት ተገነባ የጋራ ሐውልታችን ነው የሚባለው። ስለዚህ ይሄንን ማድረግ የቻልንበት አንዱ ምክንያት ቁርጠኛ አመራር ስለተሰጠ፣ ጠንካራ ክትትልና ድጋፍ ስለተደረገ እና ከህዝቡ ጋር መናበቡ ትልቅ ልምድ መውሰድ ነው ብሎ መውሰድ እንችላለን። ሀብት አለን፣ ጉልበት አለን፣ አቅም አለን። እስካሁን በመጣንበት መንገድ ያገኘናቸው ልምድ አለን። ኢትዮጵያውያን በጋራ ከቆምን አድዋ ላይ የባንዲራ ነጻነታችን እንዳረጋገጥን ሁሉ ዛሬ ላይ ደግሞ የኢኮኖሚ ሉዓላዊነታችንና ነጻነታችንን ማረጋገጥ እንችላለን። ልክ ለህዳሴ ግድቡ ፕሮጀክት፣ ለህዳሴ ግድቡ ስኬት እንደተረባረብነው ሁሉ ሁሉም አካል የራሱን አስተዋጽኦ ማያበረክት ከሆነ ኢትዮጵያ እንደ ሀገር አንገቷን ቀና አድርጋ የምትሄድ፣ ለአፍሪካ ምሳሌ፣ ለራሷም የበለጸገች ሀገር መሆን እንደምችል ማሳያ ነው። የመጨረሻው ዋነኛው ከዚህ አኳያ ልምድ መውሰድ የምንችለው አዎንታዊ የሰላም ባህል መገንባትና ዘላቂ ሰላምን ማረጋገጥ ነው። ከዚህ አኳያ ሰላምን ለማረጋገጥ፣ አዎንታዊ የሰላም ባህልን ለመገንባት ኢትዮጵያውያን በጋራ ከቆምን ምንም ያግደን ነገር የለም። ሰላማችን ማረጋገጥ፣ የኢትዮጵያ ውስጥ የታቀዱ ነገሮችን ማሳካት፣ ፕሮጀክቶችን ማሳካት፣ አሁን በአፍሪካ አንደኛው ምናልባትም በዓለም ደረጃ በ size ደረጃ ስምንተኛ ይመስለኛል። በዛ ደረጃ የሚታይ ግድብ ጨርሰናል። ሶስተኛው ግድብ የኮይሻ ኃይል ማመንጫ ግድብ 70% በላይ ሆኗል። ሌሎች ፕሮጀክቶችም ይቀጥላሉ። ይህን የምናደርግ ከሆነ ኢትዮጵያ ጊዜያዊ ችግሮችን ተሻግራ አፍሪካዊት የብልጽግና ማሳያ የምትሆንበት ሀገር እንደምትሆን ምንም ጥርጥር የለም። ለዚህ ደግሞ በአንድነት ከቆምን ፈጣሪም ያግዘናል። በጣም አመሰግናለሁ።
እጅግ እናመሰግናለን ዶክተር ተስፋዬ በልጅጌ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር፣ እንዲሁም አምባሳደር ዘሪሁን አበበ በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀኔራልና የታላቁ ህዳሴ ግድብ የተደራዳሪ አባል ለሰጣችሁን ሀሳብ እጅግ እናመሰግናለን። የተከበራችሁ እዚህ ዋናው ስቱዲዮ ተገኝታችሁ በታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያና ለአፍሪካ ያለውን ፋይዳ እንዲሁም ያለፈበትን ውጣ ውረድ በተመለከተ ለሰጣችሁን ነጻ ሀሳብ እንዲሁም ከክልል ስቱዲዮ ሀሳብ ሰጥታችሁናል። በተመልካቾቻችን ስም እጅግ እናመሰግናቸዋለን። የተከበራችሁ ተመልካቾች፣ ከኢትዮጵያ ቴሌቪዥን ወደ እናንተ ሲደርስ የቆየው የዛሬ ኢትዮጵያ ነገን ዛሬ ዝግጅታችን እዚሁ ላይ ያበቃል። ዛሬ ትኩረት ያደረግነው ታላቁ የኢትዮጵያ ህዳሴ ግድብ ላይ ነው። ህዳሴ ግድቡ ለኢትዮጵያና ለአፍሪካ ምን ፋይዳ አለው? ያለፈባቸው የዲፕሎማሲ ውጣ ውረዶች ምንድን ነበሩ? ፕሮጀክትን የመፈጸም ማሳያ ስለመሆኑም ሰፊ ሀሳቦችን አጋርተናቸዋል። ውይይቱን ስማቸው እሸቴ መርቻለሁ። ጤና ይስጥልን።